ሰላም ወገኖች፣ እንደምናላችሁ ኢትዮጵያ ወገኖቼ። ዛሬ በጠዋት አንድ ዜና ሰምቼ ያንን ላጋራችሁ ነው የመጣሁት። እንግዲህ እንደሚታወቀው በኢትዮጵያና በሶማሊያ መካከል በዚህ በ memorandum of understanding በተደረገው ስምምነት መሰረት ብዙ አይነት ችግሮች እንደተፈጠሩ እናውቃለን። እና ትላንትና የሶማሌ የአሜሪካ አምባሳደር በሶማሌ interview ተጠይቆ የመለሰውን አብረን ለማየት እንሞክራለን። እንግዲህ እዚህ ጋር እንደምታዩቸው ይሄ exclusive interview, US boosts diplomacy, security support in Somalia። እነዚህ እንግዲህ የሶማሊያ የ security አባላቶች ናቸው። እና እንግዲህ በአጠቃላይ ለማለት የፈለገውን እዚህ ስናይ ሞቃዲሾ፣ ሶማሊያ፣ ዋሽንግተን፣ exclusive interview, US ambassador to Somalia Richard Riley ይባላል፣ shed light on the ongoing diplomatic efforts and security challenge facing the East African nation, including US efforts to find a peaceful diplomatic solution in the ongoing dispute between Somalia and Ethiopia። እና እንግዲህ በዚህ አሁን ጠንከር ያለ በመጣው ላይ እስካሁን ድረስ አሜሪካ ድምጿን አጥፍታ ዝም ብላ ነበረ። ግን አሁን ሁኔታዎች በጣም እየጠናከሩ በመጡበት ሁኔታ ላይ እና ያው የግብፅም ወታደሮች ለመምጣት ባኮበኮቡበት ሁኔታ እና ብቅ ብለው አንዳንድ ሀሳቦች እንትን ለማለት ነው። እዚህ ጋር ይሄ ከላይ ያለው ብዙም interesting አይደለም፣ ግን ማየት ያለብን አሁን እዚህ አካባቢ ላይ ያለችዋን ነው እና ለኢትዮጵያ የሚጠቅመን ማለት ነው። እንግዲህ ይሄ ነው፣ ይሄ የምታዩት ሰው ነው የ US አምባሳደር በሶማሊያ ይሄ ሰው ነው። እና ምንድን ነው ያለው? We are very much aware and working collaboratively to make sure there is a diplomatic resolution in the current situation, he said. It is an unfortunate situation, very disruptive, and started with the MOU between Somaliland and Ethiopia. And he said, of course, we do not recognize it. እንግዲህ ነው ትልቁ ነገር፣ recognize አናደርግም ነው የሚለው፣ recognize አናደርግም የሚሆነውን and we are trying to solve through diplomatic channels ይላል። እና እዚህ ጋር ያው የሚቀጥለው እነ Turkey, key Somali partners, has been trying to mediate the dispute between the neighboring countries, holding two rounds of talks in Ankara that end without an agreement. ያና ያው በ agreement አልተፈጠረም እንግዲህ በቱርክና በቱርክ ላይ በተደረገው በሶማሌና በኢትዮጵያ መካከል ምናምን ነው የሚለው። ዋናው ትልቁ ነገር ግን እኔን interesting ያደረገኝ why አሁን ለምንድን ነው of course we do not recognize it and we are trying to solve through diplomatic channels ነው ያለው ይሄ ሰውዬ ማለት ነው። ሪቻርድ በሶማሌ የአሜሪካን አምባሳደር ማለት ነው። እና ያ ማለት አሁን ኢትዮጵያ ይህንን እንትኑን ብትፈርም ከሶማሌላንድ ጋር ያለውን አንደግፍም ማለት ነው። ይሄስ በአጠቃላይ የአሜሪካ እንትን ነው ማለት ነው። የአሜሪካ ሀሳብ ወይንም አሜሪካ ይህንን ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት አትደግፍም ማለት ነው። ይሄ በጣም ነው እኔ በጣም ነው የገረመኝ። ኢትዮጵያ ላይ ሲሆን እንደዚህ አይነት ሁሉም የሚረባረብባት ለምንድን ነው ብዬ ነው። እና ይሄ ነገር በጣም መታየት ያለበት መሆን አለበት። ኢትዮጵያም እንግዲህ እንደዚህ አይነት ሁኔታዎች ከተፈጠሩ አሁን አንድ ጀምረናል፣ ወደኋላ ማለት የለም። Allies መፈለግ አለብን። Even ኢትዮጵያ አሜሪካ ማትደግፍ ከሆነ እንግዲህ እንደሰማሁት እንግሊዝም የሶማሌላንድን የሀገርነት እንትን ትደግፋለች ይባላል። እንደዛ አንዳንድ ጭምጭምታዎች አሉ። ግን reality ው እንዴት ነው? አሁን አሜሪካ recognize አናደርግም ነው የሚለው። ይሄ እንግዲህ የ US አምባሳደር ነው በሶማሊያ። እና ያ ማለት ኢትዮጵያውን ይህንን የ memorandum of understanding ኡን ወደ ትክክለኛው ስምምነት ላይ ከፈረመች ምንድን ነው የአሜሪካ ውሳኔ ሊሆን የሚችለው በኢትዮጵያ ላይ? ምን አይነት ነገሮችን ያደርጉብናል? ይህ ሁሉ በጣም መጠናት ያለ በጣም ነው የሚያሳዝነው። ግን ኢትዮጵያ ላይ ይሄ ሁሉ መረባረብ፣ ኢትዮጵያ ወደ ባህር እንዳትመጣ የሚደረገው ጥረት በዚህም በዛም ተደርጎ ይህ ነው። እኛ እንደ ቀላል ያስረከብነው ወደብ እንደ ቀላል ማንም ተነስቶ ተጫውቶብን እነ ግብፅ ባፈሯቸው በነ ሻዕቢያ እዚህ በነ ወያኔ ተደምረው በውስጥ ባንዳና የባንዳ ልጆች ግፊት ወደባችንን አጥተናል። አሁን ግን ወደብ መውረስ አይደለም እኮ፣ ለ50 ዓመት ነው እኛ የተናገርነው። ማንኛውም እንደ ቻይና አሁን ጅቡቲ ላይ እንደሰፈሩት እንደ ፈረንሳይ እንደ ሁሉ አገሮች ኢትዮጵያም በተለይ ደግሞ የዛ አካባቢ እንደሚያሰጋት ሁሉ እንደ የቀይ ባህር ስጋት ለኢትዮጵያ ከፍተኛ ስጋት እንደሆነባት ሀገር ለ50 ዓመት እንከራይ ነው ያልነው። ባህር ኃይላችን እዛ እናስፍር፣ የማሪታይም የንግድ እንትናችንን በዛ በኩል ያለምንም ተጽዕኖ ያለምንም መገበር ለጅቡቲ ሳንገብር በየወሩ 3 ቢሊየን ዶላር በዓመት መገበር ይቅርብን፣ ተበድለናል፣ ተገፍተናል ብለን ነው እንግዲህ፣ ይቅርታ፣ እንደዚህ አይነቱን ነገሮች ላይ የመጣ ነው። ግን ሁሉም እንደዚህ አሰፍስፎ ኢትዮጵያ ወደዛ አካባቢ እንዳትሄድ ሲደረግ ለምን ኢትዮጵያዎች አነቃም? ለምንድን ነው እርስ በርሳችን ጉራጌ፣ አማራ፣ ትግሬ ምናምን እያልን ኦሮሞ እየተባባልን እርስ በርሳችን የምንባላው? ሁላችንም እኮ ኢትዮጵያውያኖች ነን። አሁን ተመልከቱ፣ ሁሉም የእኛን ጅልነት የእኛን አለማሰብ አይቶ ይጫወትብናል እንደዚህ። ምክንያቱም እነዚህ እርስ በርሳቸው የማይተባበሩ፣ እርስ በርሳቸው የሚከፋፈሉ፣ ትንሽ ነገር እሳት ብንጭርባቸው የሚበታተኑ ናቸው ብለው ነው የሚገምቱት። ግን እንደዛ አይደለችም። በእርግጥ ኢትዮጵያ የውጭ ጠላት ሲመጣባት እንግዲህ በታሪክ እንዳየነው በዛን ሰዓት ላይ በአንድ ላይ ትቆም፣ የኢትዮጵያ ሕዝብ በአንድ ላይ ነው የሚቆመው። ሁሉም የኢትዮጵያ ዘር ማለት ነው። ዘር ያለው ሁሉ ዘሩን ትቶ ማለት ነው። እና አሁን ትንሽ ችግራችን ገና በጣም ብዙ ያልነቁ ሰዎች አሉ። ብዙ ያልነቁ፣ ይቅርታ፣ ብዙ ያልነቁ ኢትዮጵያኖች አሉ። እንዴት አይነት danger፣ እንዴት አይነት አደጋ በሀገራችን ላይ እንደተጋለጠ። ካለ ወደብ ኢትዮጵያ ኢትዮጵያ መሆን አትችልም። እውነቱን ለመናገር ወደፊት ደግሞ እንደዛው እየጠናከረ አንድ ወቅት ላይ አሁን ተመልከቱ፣ ይህቺ ትንሽ ሀገር ጅቡቲ የምትባል ትንሽ ሀገር እንዴት አድርጋ በኢትዮጵያ ላይ እየደነፋችና እየተጫወተችብን እንዳለ። እንግዲህ ጅቡቲ በታሪኳ የኢትዮጵያ የነበረች ነች። ያው እንደሰማነው በአፄ ምኒልክ ናቸው በ30 ጠገራ ብር ለፈረንሳይ ሰጥተው የሁሉ ጉድ የመጣው ማለት ነው። አሁንም እንደገና እቺ ትንሽ ሀገር ኢትዮጵያኖች እንደማናስብ አድርጋ እዚህ ጋር ታጁራን ወደብ ልስጣችሁ፣ ያ ኢትዮጵያን እንትን ለማለት ማለት ለማሳጣት የሚደረገውን ጥረት ስታዩ በእርግጥ አሁን መሄጃ የላቸውም። የት ይሄዳሉ እኮ ነው፣ የት ይሄዳሉ? ወደብ ሌላ የላቸውም። ወዲያም ቢሉ ወዲያም ቢሉ እችን አሁን የሶማሌላንድን ካጨናገፍን ወዴት ሊሄዱ፣ ተለማምጠው እግሬ ስር ነው የሚወድቁት ማለት ነው ብለው ነው እንደዛ አይነት ትልቁን ሴራ ከነ ግብፅና ከሻዕቢያ መሪ ጋር ሆነው ኢትዮጵያን ዙሪያዋን ለማፈን እየተደረገ ያለውን ጥረት ተመልከቱ። አሁን ለምሳሌ ተመልከቱ፣ እነዚህ አሜሪካ፣ ሌሎችም ሀያላን ሀገሮች ጎረቤቶቻችንም ኤርትራ በምትገነጠልበት ሰዓት ያውም ሁለት ከጫካ የነበሩ ሽፍቶች መጥተው ኢትዮጵያን ካፈረሱ በኋላ፣ ኢትዮጵያን ከያዙ በኋላ ማለት ነው፣ በ1991፣ ስለ 1991 ነው የማወራው። በዛን ሰዓት ያንን ካደረጉ በኋላ አንደኛው እንደ ኢትዮጵያ ሆኖ አገር ያዘ። ሌላ ማለት ያው የወያኔው ስርዓት ማለት ነው። ሌላኛው ደግሞ የኤርትራ አስገንጣይ ሆኖ መጥቶ ሁለቱ ተፈራርመው ነው ያለ ኢትዮጵያ ሕዝብ ፍቃድ ኤርትራን ያስገነጠሉት፣ ያለ ኢትዮጵያ ሕዝብ ፍቃድ ኢትዮጵያ ወደብ እንድታጣ የተደረገው። ያ ሁሉ ሲሆን ለምንድን ነው አሜሪካ ይህንን አንደግፍም ያለው በዛን ሰዓት? እናንተ ከጫካ መታችሁ፣ አንተ ከኤርትራ አስገንጣይ፣ አንተኛው ደግሞ ኢትዮጵያን ተቆጣጥረህ ኢትዮጵያን ወደብ ማሳጣትህ ያንን አንደግፍም ለምንድን ነው ያላለው? በዛን ሰዓት የ US ኤምባሲ ወይም ደግሞ በኢትዮጵያ ውስጥ የነበረው የ US ኤምባሲ ይህ ትክክል አይደለም ብሎ ለምን አልተቃወመም? በዛን ሰዓት ማለት ነው። ኢትዮጵያ ወደብ ስታጣ፣ በግፍ ባህሯ ሲወሰድባት፣ በግፍ መርከቦቿ ሁሉ ሲበታተኑ ሲነጠቁ ዝም ብለው ነበር ያዩት። አሁን ግን ኢትዮጵያ ወደ ባህር ልትመጣ ስትል ይህ ሁሉ ጭቅጭቅ፣ ይህ ሁሉ ችግር ለምንድን ነው የተፈጠረው? ለምንድን ነው አሁን ሮጦ የሰውዬው ተመልከቱ። Of course ነው ያለው። Of course we do not recognize it። በኢትዮጵያና በሶማሌላንድ መካከል የተፈረመውን ስምምነት በፍጹም አንደግፍም እያለ እኮ ነው ያለው። እና ግን በሌላ ምን አይነት ሌላ diplomatic solution ሊፈጠር ይችላል? እንግዲህ ይሄንን አብረን የምናየው ይሆናል። እና ወገኖቼ ንቁ። እና አሁን እኔ እንዲያውም በእኔ አመለካከት ነው የምለው፣ ለሶማሌላንድ ምናልባት ነፃነቷ እንዳታገኝ የተደረገው ብዙ አይነት እንደዚህ እንደ ሶማሌላንድ፣ እንደ ፑንትላንድ ከተፈጠሩ በዛ አካባቢ ላይ ኢትዮጵያ ወደ ወደብ መምጣት እድል ሰፋ ያለ እድል ይኖራታል። አንዱ ገብታት አንዱ ጋር ልታገኝ ትችላለች ተብሎ ነው። ሶማሌን ወደዋት አይደለም። የሶማሌን አንድነት እናከብራለን ምናምን የሚሉት ግን በእኔ አመለካከት ኢትዮጵያ በዛ በኩል እንዳትወጣ የሚደረግ ጥረት ነው። በዛ በኩል የኢትዮጵያ ባህር ኃይል እንዳይመጣ፣ በዛ በኩል ኢትዮጵያ ከተለያዩ ከሚፈጠሩ አገሮች ጋራ ተስማምታ ወደ ወደቡ እንዳትመጣ የሚደረግ ጥረት ብዬ ነው እኔ የማየው። ለዛ ነው የሶማሌላንድ እናከብራለን፣ የሶማሌላንድን አንድነት እናከብራለን። Egypt ም ሆነች አሜሪካ፣ everyone እዛ እንትን የሚሉት ሁሉ ለዛ ነው ለሶማሌላንድ እድል ያልሰጡ። ይሄ የኔ አመለካከት ነው። እንደዛ ብዬ ነው የምገምተው። እና አንድ ትልቅ ነገር አለ ያልገባን ኢትዮጵያኖች ወገኖች፣ please ተስማሙ። እርስ በርሳችን በዘር አንከፋፈል። ይሄ ምንም አይጠቅመንም። ሁላችንም loser ነው የምንሆነው። እንደዛ ከሆንን ሁላችንም ባሪያ ነው የምንሆነው። እዚህ ስናወራለን ስለ ነፃነት ምናምን፣ በዚህ ላይ ግን ካልተባበረን፣ አንድ ካልሆንን፣ በዘር ተከፋፍለን አንተ አማራ፣ አንተ ትግሬ እያለን በየቦታው ጫካ ውስጥ እየገባን መንግስታችንን የምናዳክም ከሆነ መንግስትም አቅሙ ያጣል፣ የመደራደር አቅሙን ሁሉ ያጣል። ሀገር የሚጠብቅን የኢትዮጵያን ወታደር ልክ እንደ ሌላ እንትን ሆነ ከኋላ እንትን የምንለው ተመልከቱ። አሁን ለምሳሌ በኡስታዝ ጀማል ላይ እንዴት አድርገው Egyptian ኖች እንዴት አድርገው እንደሚናገሩ ያንን ተመልክታችሁ ሄዳችሁ ተመልከቱት፣ እንዴት አይነት ሴራ እንዳለ በግብጾች መካከል። እርስ በርሳቸው በቀላሉ የሚባሉ ናቸው። ትንሽ እሳት ብቻ ነው መለኮስ ያለብንና በዛ ነው መጠቀም ያለብን ኢትዮጵያኖችን ለመበታተን እና በዛ እንጠቀም። የተጠቀሙትም እስከዛሬ ድረስ እንደዛ ነው። እና ወገኖች፣ አማራ ክልል ያለ፣ ትግራይ ክልል ያለ ሁላችሁም ለአንድ ኢትዮጵያ አንድ ላይ ሆነን እንታገል። ይብቃን። ይህ ጅልነት፣ ይህ ኋላ ቀርነት ይብቃን። መንግስታችን ጋር ሆነን የመንግስትን የመደራደር አቅም እንዲጨምሩ፣ ያንን ካደረግን ኢትዮጵያ ሀብታም ነች። ያንን ካደረግን ለሁላችንም የሚበቃ አቅምና ሀብት አለን። እና ደግሞ ሁሉም ነገር በጦርነት ሳይሆን even እንኳን የመንግስት ሌላ በዲሞክራሲ ምርጫው በዲሞክራሲ ሆኖ አሁን በየ5 ዓመቱ እውነተኛ የሆነ ዲሞክራሲ ሆኖ ሰፊ የኢትዮጵያ ሕዝብ የሚፈልገውን መንግስት መምረጥ የሚቻልበት ሁኔታ ይፈጠራል። ስለዚህ በአሁኑ ሰዓት የሚያስፈልገን እያንዳንዳችን አንድነት ነው። ተመልከቱ፣ አሁን የአሜሪካን ኤምባሲ እንግዲህ ምን እንደሚሉ ወደፊት የምናየው ይሆናል። ምን አይነት የ diplomatic እንትን solution መፍጠር እንደሚችል እናየዋለን። እና ያንን ነው የምንፈልገው እያለ ነው። እና ግን የዚህን የስምምነቱን አንደግፍም እያለች ነው ማለት ነው አሜሪካ። ሌሎቹስ እንዴት እያሉ ነው? እና ይሄ በግልጽ እንትን መታወቅ አለበት። የኢትዮጵያ መንግስት ደግሞ የተለያዩ ኢትዮጵያን ሊደግፉ የሚችሉ እንትኖችን ማቅረብ፣ አሁን ለምሳሌ የአረብ ኤሚራት ጥሩ ነው፣ ግን እንደዚህ በጣም ሀያላን የሆኑ ሀገሮች እንደ አሜሪካ፣ እንደ ኢንግላንድ፣ እንደ ፈረንሳይ ምንድን ነው አቋማቸው በዚህ ሁኔታ ላይ? ሁኔታውን በግልጽ ማስቀመጥ። እኛ የምንፈልገው ለ50 ዓመት ነው። የማንም ሀገር ለመያዝ አይደለም የምንሄደው። የምንፈልገው ለ50 ዓመት የሚቆይ ስምምነት ብቻ ነው እና ኢትዮጵያ ከመበዝበዝ እንድትድን ለማድረግ ነው። አካባቢውን ከተለያዩ terrorist ኦች ለመጠበቅ ነው። ይህንን አቋማችንን ማሳወቅ አለብን። ካለበለዚያ ግን እንግዲህ ሁላችንም ከተባበርን፣ አንድ ከሆንን የመንግስት አቅም የመደራደር አቅሙ ይጠነክራል። ግን በውስጥ ሆነን ልክ ለምሳሌ አንድ የማራቶን ሯጭ ሆዱን ከተወጋ ብዙ ጊዜ አይታችኋል። ወይ ከጎኑ ወይም እንትን ከወጋው መሮጥ አይችልም። ማራቶኑን አብሮ ማስቀጠል አይችልም። ግን ጤነኛ ከሆነ ሩጫውን ሄዶ ያሸንፋል። Same thing፣ ውስጥ ሆነን ምንቦረቦረው ከሆነ የመደራደር አቅሙ ይቀንሳል። እና please አንድ እንሆን። ሁሉ እያመጸብን ነው። ኢትዮጵያ ወደ ባህር እንዳትመጣ እየተደረገ ነው። እንግዲህ ኢትዮጵያ ታሪኳም ምኗም ከቀይ ባህር ጋር የነበረ ነው። ስለዚህ በአንድነት አንድ ላይ ሆነን ለዚህ ዓላማ አብረን እንታገላለው። አመሰግናለሁ ስላዳመጣችሁኝ። ደህና ሁኑ።